ደርሶ የተዋበ አይኖች መች አዩና፣ እንዳንቱ የከበረ መች ተወለደና መች ተረገዘና፣ ከንብረት የጸዱ አይብም የሌለቦ እንዳሻው ይመስላል አላህም ሲፈጥሮ። ፊታቸው ሚያበራ በብርሃን ላይ ብርሃን፣ የሚገርም ገጽታ የሚደንቅም ለአይን፣ እጅጉን ያማረ አፈጣጠራቸው፣ ሆዳቸው ላይ እብጠት ውፍረት የለባቸው፣ ሁሉ የተሟላ መላ አካላቸው ያለመመጣጠን ማይታይባቸው። ወሲሙን ቀሲም ሲባሉ የሰማ የልብ አፍቃሪያቸው፣ የፍጥረት ናሙና ብሎ እንደጠራቸው። የአይኖቻቸው ጥራት እጅግ የረቀቀ፣ የጥቁሩ ጽልመት በጣም የደመቀ፣ የነጭቷም ንጣት ከበረዶ የላቀ፣ ተፈጥሮ ያስዋባቸው የለበሱ ኩለት አይኖቹ ታጅበው በቅንድበት ጥፋት ከበስተመሃሉ በማይጎላ ክፍተት፣ አቦ እንዴት ልግለጸው የአንቱን ውበት በዚህ በተብታባ በኮልታፋ አንደበት። በቃል ሲገልጻቸው እንዳለው አነሱ ረዲየላሁ ዐንሁ፣ ከዲባጅም ከሐር የሚለሰልሱ፣ ጠረናቸው ልዩ አንጀት የሚያርሱ፣ ከሚስክም ከሽቶ ይበልጥ የሚያስደሱ፣ ከሩቅ ለሚያያቸው ድንቅ መሆናቸው የላቀ ገጽታን ጌታ ያላብሷቸው፣ ከቀረብታ ደግሞ የሚመለከታቸው መልከ መልካምነት ነበር የሚያይባቸው፣ ከጥሩ ባህሪ ጋር አብረው አስውቧቸው ምርጥና የተሟላ አፈጣጠራቸው። ዝም ባሉ ሰዓት ሞገስን መልበሱት፣ ንግግሮ እንዲሁ ያለው ተሰሚነት፣ ልብን አንበርካኪ አሸናፊ ቃላት ነበር የሚወጡት ከሙስጠፋ አንደበት። መልእክታቸው ነበር ከእንቁ የከበረ፣ ለሁሉም ግልጽና ምክንያታዊ የሆነ። የእኔ ረሱላላህ ጓዶች ነበሯቸው ከደም የቀረቡ ባልደረቦቻቸው፣ ሁሌም በዙሪያቸው የሚያካብቧቸው፣ ሲያወሩ በትኩረት የሚያዳምጧቸው፣ የሚሽቀዳደሙ ደግሞ ካዘዟቸው፣ የሚሰባሰቡ ሁሌም በስራቸው ከነፍሳቸው አብልጠው የእውነት የሚወዷቸው፣ ቢፈልጉ እንኳ እንዲሰውላቸው ዝግጁ ነበሩ ከቶም አይደንቃቸው፣ ለዚች ቅርቢት ዓለም ቦታም የሌላቸው፣ በልባቸው ኢማን አላህ ሞልቶባቸው በጀነት ጎረቤት መሆኑ ለሳቸው ነበር የህይወትም የሞት ምኞታቸው። አህ በጀነት ጎረቤት መሆኑ ለሳቸው ነበር የህይወትም የሞት ምኞታቸው።